እሺ በቀር ይህን መዝገበ ጸሎት የሚባል አንድ ቁና ጸሎት ተሸክማችሁ እንዲሁ ቁጭ ዞሮ ባለ 53 ነበረ። ኋላ ደግሞ ባለ 30 ዛሬ ስንት ደረሰ? 100 ደረሰ። ባለ 103 ሰው ያንን ያደርግና በቀይ ቢጫ አረንጓዴ ማይደር ያደርግና ሳሳ ያለ ነጠላ አድርጎ ሰው እንዲያይለት እኮ ነው። አይጸልይም እኮ ውሸት ነው ማለት ነው። ያንን ተሸክሞ ጀደድ ጀደድ ይላል በእውነቱ ማለት ነው። አሁን መጀመሪያ ይላል አባቶቻችን እንዲህ ያሉ 50 ዳቦ ከመብላት አንዷን ግጥም አድርጎ መብላት ይላል። አይደል እንዴ? አሁን 50ውን ዳቦ ብስልሱ ትጠግባላችሁ። አንዷን መብላት ያ ሁሉ ጸሎት ማን ሰጠ? ሁሉ ማይድረስ እኮ ነው በእውነቱ። የጸሎት ዝም ብሎ እኮ ነው ማምላክ አንድ ወር መልክአ ሴማ፣ አንድ ወር መልክአ ሚካኤል፣ አንድ ወር ሰይፈ ሥላሴ፣ አንድ ወር ሰይፈ መለኮት። መጀመሪያ በሕግ የታዘዘው ዳዊት ውዳሴ ማለት ምን አምላኳችሁ። ከዚያ በኋላ ደግሞ ትፈልጋለህ አንድ ልባችሁ የመታውን ወይም ደግሞ ገድል በደንብ ያወቃችሁ አንድ ቅዱስ ትመርጡና የዚያን ቅዱስ ገድል ደግሞ መጸለይ፣ አቅም ሲኖራችሁ ደግሞ ወንጌል፣ ደግሞ አቅም ሲኖራችሁ ቅዳሴ ማርያም እንዲህ እየተባለ ደግሞ ይጸለያል። ከዚያ ደግሞ የሌሎችን ገድላት እንዲህ እየተባለ ነው የሚታደገው። እናንተ ከላይ ወደ ታች ነው የምትመጡት። እንዲሁ ከቅርንጫፍ ጀምራችሁ ነው የምታድጉ እንዴ እናንተ ከስር ወደ ቅርንጫፍ ነው የሚታደገው። መጀመሪያ የቅርንጫፍ ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ሲገቡ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ የእርቅ ሰው የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ የረገጡ አሉ እና አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት አንድ ቀን ሰይጣኑ በእጅ ጨብጠው ዳዊት እየደገሙ ነው። ከአበምኔቱ ፊት አቀረቡት። አይትህትና አምላክ ራሳቸው ይዘውት በእጃቸው ይዘውት ሞት ኧረ ልቀቀኝ፣ ኧረ ልቀቀኝ። ሰይጣኑን ጨብጠው መዝሙረ ዳዊትን እያነበቡት ካፋቸው እየተቀዳ እሳቸው በነፋስ ሰረገላ ይዘው ሆነው ተጭነው ይዘውት ይሄዳሉ። ከዚያ በኋላ ኧረ ልቀቀኝ፣ ኧረ ልቀቀኝ፣ ኧረ አቃጠልከኝ፣ ከመምሬ ሳላደርስህ አልለቅህም። እኔ አቃጠልኩ አይልም። እግዚኦ እግዚኦ የዚህ ዘመን ሰው ይህ ዘመን ሰው ምንድን ነበር የሚያደርገው? ኑ ኑ ና record አድርግ ና ና ቅረጽ። ይሄ ወዳጅ ና ና ሰይጣን ምን እንዴት እንደሚፈራኝ ልብ በል ነበር የሚባለው። ልብ በል ሲፈራኝ ሲንቀጠቀጥ ሲያቃጥል ሰይጣን እንዴት ያለ ብልሃተኛ እንደሆነ አታውቁም። ሰይጣን አውቆ ካህናትና መነኮሳትን ለማታለል እንደሚያደርግ ያለው ታውቃለህ። ገና አቃጠልከኝ ምን ይላል። ገና አቃጥልሃለሁ። እውነት መስሎት እያሾፈበት እኮ ነው። አሳየው እያሾፈበት ነው ይላል። እያሾፈበት ሰይጣን ከመቼ ዕለት ወዲህ ነው ሰው ማክበር ሰውን ማመስገን የሚወድ? ይህ ሰው ግን አይቀረውም። ሰይጣን ከመቼ ዕለት ወዲህ ሰው ያመሰግናል። የሚናገረው ነገር ውሸት መሆኑን የሚታወቀው ከዚህ የተነሳ ነው። እሱ መልካም ነገር አይወጣውም። አንድ ቀን እኮ ቅዱስ ጳውሎስ እንዲሁ ሰይጣን እንኳን ስለ ሰው ሰብኮ ስለ እግዚአብሔር ቢሰብክ እንኳን አናምነውም። እመቤቴ ይንገራችሁ። አሁን እኔ እንደው አሁን ሰይጣን አባ እኮ በጣም ጥሩ ሰው ነው ሲል በጣም ሊገድለኝ እንዳሰበ ነው የሚገባኝ። እንኳን ይኸውላችሁ አሁን የዚህ ዘመን ሰዎች እንደሚያደርጉ ተመልከቱ። የተቀደሱ አባታችን ስማቸው ሲጠራ አጋንንት ሲንቀጠቀጥ በካሴት አዳምጡ። ወይ ታሪክ! ሰይጣን እንኳን ስለ ሰው ስለ እግዚአብሔር ቢናገር እንኳን አንቀበለውም። ምሳሌ ቅዱስ ጳውሎስ እና ቅዱስ ዮሐንስ ሲያልፉ ተመልከቱ። ጋኔኑ መጣና እንዲህ አለ። ከአንዲት ባለዛር ላይ የሰፈረ ጋኔን ነው። እናንተ የዚህ ሀገር ሰዎች እነዚህ የልዑል አምላክ ባሪያዎች ናቸው፣ የነፍሳችሁን መድኃኒት ይነግሯችኋል፣ የሚሏችሁን ስሟቸው አለ። ማነው ያለ? ሰይጣን። ኧረ ቅዱስ ጳውሎስ ምን አለው? በል አፍህን ዝጋና ውጣ። ምንድን ነው ያለው? አፍህን ዝጋና ውጣ። ሊቃውንት በጉባኤ ሲተረጉሙ ታውቃላችሁ። እውነት እንኳን ቢናገር ሰይጣን ሊናገረው አይገባም ብለዋል። እውነት እንኳን ቢሆን ሰይጣን ከተናገረው ልክ አይደለም፣ ሽንገላ አለው፣ ተንኮል አለው፣ ስውር ዓላማ ይዞ ነው የሚናገረው ሰይጣን። የሰይጣን ንግግር ሰሙ አያውቅም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት ወሶበ ይነብብ ሐሰተ እምዚአሁ ይነብብ። እሱ የሐሰት አባት ነው። ሐሰትንም ሲናገር ከራሱ አንቅቶ ይናገራል ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 8 ላይ የሐሰት አባት ነው፣ ነቃ ሐሰት ነው። ይህን መቀበል አይገባም። ስለዚህ ሰይጣን አዋኪ ነው እና ዳዊት ባለበት ሰላም አለ። አቡነ ተክለ ሃይማኖት ግን በእጃቸው ጨብጠው ለአበምኔቱ አስረከቡ። ለአቡነ በጸሎተ ሚካኤል አባቴ ወይም ሰይጣን በእርሶ ጸሎት ይዤ መጣሁ። ኧረ ያንተ ጸሎት ነው ልጄ፣ መምህር ሰው አይደሉምን? በተጋድሎና በቆብ የሚቀድሙ የእርሶ አይደሉምን? ገድልን የፈጸሙ አባቴ የእርሶ አይደሉም? የእርሶ ጸሎት ነው ያቃጠለው። ግን እኮ መዝሙረ ዳዊትን እያፈሰሱ ነው ሰይጣን ሲያቃጥሉት የነበረው። መዝሙረ ዳዊትን ደግሞ ሰው እርቦት አያውቅም፣ ተቀስፎም አያውቅም። ዳዊት ባለበት ሰላም አለ። የእሱን ልብ ልብ አድርጎ እግዚአብሔር አድሮበት ስለሚኖር የሰላም አምላክ እግዚአብሔር ከእሱ ጋር ስላለ መዝሙረ ዳዊት ባለበት ሰላም አለ። እውነት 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 ነው የምነግራችሁ። ቅድስት አርሴማን እኮ ንጉሡ ጎትቶ ወደማይገባ መሰናክል ሊጥላት ሲል መዝሙር 69 ነው የደገመችው። እግዚኦ ነጽር ውስተ ረድኤቴ፣ እግዚኦ አፍጥን ውስተ ረድኤቴ፣ አቤቱ እኔን ለመርዳት ፍጠን ስትል መልአኩ መጥቶ በእሷና በንጉሡ መካከል ቆመ። እሷ ይልቁንም በገድል የደከመች ብላቴና ስትሆን ንጉሡን ጎትታ አውርዳ ፈጠፈጠችው። ያችን መዝሙር በመዘመር ነው። የትኛውም ቦታ የመኪና አደጋ ቢገጥማችሁ፣ እሳት ውስጥ ብትገቡ፣ ቤት ቢቃጠል፣ የትም ብትሆኑ የቅዱስ ዳዊትን መዝሙር ከዘመራችሁ ሰላም አለ። ዳዊት ማለት ሰላም ነው። ሰላማዊ ኢየሱስ ክርስቶስ በቅዱስ ዳዊት መዝሙር በቅዱስ ዳዊት ጸሎት ለኢትዮጵያ ሰላምን የላከልን። ዳዊት የአምላክ ልብ ነው። ዳዊት ሰላም ነው። ሰው ሁሉ የሚወድ ነው። የፍቅር ሰው ነው። ቅዱስ ዳዊት የእግዚአብሔርን ሐሳብ ያገለግል ነበር ብያቸዋለሁ። የእግዚአብሔርን ሐሳብ እንግዲህ ሰው ብዙ አይነት አገልግሎት ነው የሚያገለግለው። አገልግሎት ብዙ ሰው ያገለግላል። ግን የማንን ሐሳብ ነው የሚያገለግል የሚለው ጥያቄ ነው። የራሱን ሐሳብ የሚያገለግል አለ፣ የሰይጣንን ሐሳብ የሚያገለግል አለ፣ የዘመዶችን ሐሳብ የሚያገለግል አለ፣ የነገስታትን ሐሳብ የሚያገለግል አለ። ከቤተ ክርስቲያን ተቀምጦ ለፖለቲካ የሚያገለግል ሰው ይኖራል። ከቤተ ክርስቲያን ተቀምጦ ሰይጣንን የሚያገለግል ሰው ይኖራል። ከቤተ ክርስቲያን ተቀምጦ የገንዘብ ባሪያም ይኖራል። ከቤተ ክርስቲያን ተቀምጦ የፍላጎቱ ባሪያም ይኖራል። ፍላጎቱን የሚያገኝ ፍላጎቱ እስከተሳካለት ድረስ እግዚአብሔር ፈጽሞ የማያስብ ነው። የሚያስፈልገው ነገር ከቤተ ክርስቲያን እስከሚገኝ ድረስ ቤተክርስቲያን ያገለግላል። ሲያገኝ ጥሎት ይወጣል። ምን አላቸው እንዲህ አይነት ሰዎችን ቅዱስ ዮሐንስ በመልሱ ምን አለ? ቀድሞም ከኛ አልነበሩምና ከኛ ወጥቷል። ቀድሞም ከኛ አልነበሩ ከኛ ወጡ። ሀሳባቸው ምንድን ነው? እነዚያ ሰዎች ሲባል ገንዘብ፣ ፖለቲካ፣ ዘረኝነትን ማስፋፋት ብዙ ሀሳብ ይዘው ቤተክርስቲያን ውስጥ የቆሙ ሰዎች ይኖራሉ። ግን ማሰብ የሚገባን አንድ ነገር አለ። እነዚያ ሁሉ ሰዎች ግን የቤተ ክርስቲያን ልክ ናቸው ማለት ግን አይደለም። ራሴንም ጨምሮ እኔ የቤተ ክርስቲያን ወኪል አይደለሁም። በስጋና በደም ያለ ሩጫውን ያልጨረሰ ሰው የቤተ ክርስቲያን ወኪል አይደለም። ቤተ ክርስቲያን የሚወክሏት ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት ሩጫቸውን የጨረሱ ናቸው እንጂ ዛሬ እየወጣ እየወረደ የሚኖር ሰው የሚናገረው ነገር ቤተ ክርስቲያንን አይወክላትም ከቅዱሳት መጻሕፍት ውጪ። ቅዱሳት መጻሕፍትን የቤተ ክርስቲያን ትምህርትን ሳይበረዝ ካስተላለፈ ያ ቃለ እግዚአብሔር የቤተ ክርስቲያን ነው። ሰው በግሉ ግን የሚያጠፋው ጥፋት እስከ ላይኛው ጫፍ ሊሄድ ይችላል። የቤተ ክርስቲያን ወኪል አይደለም። ምን ለማለት ፈልጌ ነው የምላችሁ? ሰው የፖለቲካውን ሀሳብ የዘሩን የራሱን ሊያገለግል ስለሚችል ማንም ቤተክርስቲያን ውስጥ ነው በሚናገረው ነገር የቤተ ክርስቲያን አቋም ነው ብላችሁ ከቤተ ክርስቲያን ተሰናክላችሁ እንዳትወጡ ለማለት ፈልጌ ነው። የእግዚአብሔርን ሀሳብ እያገለገለ ነው ወይ የሚባለው ስለዚህ ነው። እና ሁላችንም የእግዚአብሔርን ሀሳብ ለማገልገል በቸርነቱ ይርዳል። የእግዚአብሔርን ሀሳብ የእናንተንም ሀሳብ ማገልገል የለብንም። ሰውዬ የማንን ሀሳብ ነው ማገልገል ያለብን? እግዚአብሔር ነው። አሁን እሱ የሚፈልገው ምንድን ነው? የእናንተን ሀሳብ እንድናገለግል ትፈልጋላችሁ። ብዙዎቻችሁ ማለት ነው። የእናንተን ሀሳብ አሳ ይበላል አይበላም? በጾም ይበላል አይበላም? አቤት አሁን ይህንን ጥያቄ ሰው ከመቶ መምህር ይጠይቀዋል። ለምን የሚጠይቀው? ድንገት ይበላል የሚል መምህር ባገኝ ብሎ ማለት ነው። አይደለም? ሀሳብ እንደ ሀሳቡ ያልፈ እስመ ዓለም አለ ያፈቅር እንዲያው ጌታ እኮ እንዲህ ያልተናገረው የለም። ዓለም የራሱን ይወዳል። በሉት ሁላችሁ ዓለም የማንን ነው የሚወድ? የራሱን። ምን ማለት ነው? የራሱን። አገበሬው ደግሞ ምን አለ? ከዱር ገብቶ አቻውን ቆርጦ ይወጣል። ከዱር ገብቶ ምን አይነት ቆርጦ ጠማማ ሰው ምን አይነት በትር ቆርጦ ይወጣል? ጠማማ ቆርጦ ይወጣል ማለት ነው። ከዱር ገብቶ አቻውን ቆርጦ ይወጣል። ስለዚህ ሰው መሰሉን ይከተላል። ለመሰሉ ያጨበጭባል፣ ለመሰሉ። ስለዚህ ብዙ ሰዎች ብዙ እንዲያው ይቅርታ ይለቃል። ብዙ ወንበዴዎች ስንት በጎቻችን የነጠቁት እኛ እንደ እግዚአብሔር ሀሳብ እንጂ እንደናንተ ሀሳብ መሆን ስላቃተን ነው። ብዙዎች ግን እንደናንተ ሀሳብ ይሆንላቸዋል። አባ አቤት የግዳጅ በመሆንበት ጊዜ ሴቷ የተፈጥሮ ግዳጅ በመሆንበት ጊዜ ቤተክርስቲያን የሚገባ ችግር አለ የለም? ችግር የለም። የእሷን ሀሳብ ነው የነገራት። ከዚያ ምን ማለት ይችላል? ያኛውን አባ ግን እንዳትሄዱ ስምንተኛው ቀን እሺ አላታሪ ምን ታደርጋለህ? አይ አባ ገሌ ጥሩ አይደለም፣ አባ ገሌ ግን ጥሩ ናቸው፣ አያካብዱም። ይኸው ችግሩ እኮ እዚህ እኮ ነው የሚመጣው ማለት ነው። የራሳችን ሀሳብ የሚነግረን ሰው ለእኛ ደግ ይመስልናል ማለት ነው። አባቴ አቤት ተክሊል ልንፈጽም ነበር። እሺ ተክሊል ልንፈጽም ስል የባልንጀራዬ ወርሃ ጽጌዋ ወይም የወርሃዊ ግዳጇ መጣ እንዴት ይሆን? እግዚአብሔር አያውቀው የለም ብዙ እናውቀዋለን። አያውቀውማ የለም። አሁን ነገ የሚያመጣው መቅሰፍትም የሚያውቅ የለም። በእውነት ነው። ተሽሮ ኑሮ አሁን እዚያ እንግዲህ ተክሊሉ ተለብሶ ሕግ ተሽሮ ከገባና ነገ ትዳሩ ኧረ እናያለን። ልጁ ተተካ፣ ዘሩ ተባረከ፣ ታየ። ስቃይ እየበላን ያለ ነው። በዚህ መልኩ በመጡት አይደለም። ችግር የለውም። አላችሁ የላችሁ? አለ። አባቴ አቤት፣ እኔ ላገባ ነበር። እሺ እና አንዳችን ድንግልና የለንም። እሺ እንደው ግን ዘመዶቻችን እንዳያፍሩ ዝም ብለው ቆባ እንዲያደርጉልን ችግር የለም። ይሄ አይደለም እንደ ችግር የለም። ጨረስ እንደ ራሳቸው ሀሳብ አለ፣ እንደ እግዚአብሔር ሀሳብ በሉላችሁ። እንደ ማን ሀሳብ አልኳችሁ? እንደ እግዚአብሔር ሀሳብ። ችግር የለም ችግር የለም የሚለን ሰው የራሳችን ሀሳብ ነው እንጂ የሚነግረን የእግዚአብሔርን ሀሳብ አይደለም ማለት ነው። የእግዚአብሔርን ሀሳብ አይደለም። አሁን ሰው ከቤተ ክርስቲያን ቤተ ክርስቲያን ከበደች እያለ የሚወጣው ለምንድን ነው? የራሱን ሀሳብ እዩት። ቆይ ስርቆት የማይመኝ ሰው ማን ነው? ሁላችንም። ዝሙት የማይፈትነው ማን ነው? ሁሉም። ጠዋት መብላት የማይፈልግ ጾም ቢቃለልለት የማይፈልግ ማን ነው? ሁሉም። ብርድ አይብረድህ፣ ጾም ይቅርልህ፣ ስራ ይቅርልህ፣ ክርስቶስ ሙቶልሃል ቢባል ማረፍ የማይፈልግ ማን ነው? ሁሉም። ይኸው በሞቴ እረፍት የማን ሀሳብ ነው? የእኛ በኩል። መብላት የማን ሀሳብ ነው? መተኛት የማን ሀሳብ ነው? ምቾት የማን ሀሳብ ነው? አዎ። ስለዚህ የእኛን ሀሳብ እየነገሩ ከእግዚአብሔር ሀሳብ እየለዩ ከቤተክርስቲያን ያወጡናል ማለት ነው። የእኛን ሀሳብ የስጋ ፍላጎታችን። ለዚህ ነው ቅዱስ ጳውሎስ እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ እንደ እግዚአብሔር ሀሳብ ብትኖሩ ግን በሕይወት ትኖራላችሁ። ያለ እንደ ስጋ ሀሳብ ብትኖሩ እዩት፣ እውነት እውነት በእውነት ሌላውን ሁሉን የሚሰብከውን በየቴሌቪዥኑ በየጉዳጉዱ ያለውን ከቤተ ክርስቲያን ውጭ ያለውን እዩት። ምን የሚለው እንደ ስጋ ሀሳብ አለ። ጸሎት ተጸለየ። እሺ ሲጸለይ ምንድን ነው? የዛሬ ወር መኪና ትገዛለህ። መኪና ቁም ነገራችን አይደለም። ቁም ነገራችን መንግስተ ሰማያት በሉ፣ መንግስተ ሰማያት በሉ በሉ እንጂ። አሁን ተመልከቱ። የዛሬ ሀሳብ ሲከሱ የነበሩ ሰዎች ይታሰራሉ። የዛሬ ወር ቤት ይደርሳል።
ይህ ሀሳብ ነው። ሀሳብ ነው። እንዲህ ያለ ከሆኑ ሞት ነው። እንዲህ ያለ ነገር የምትፈልጉ ከሆነ ከእግዚአብሔር ሀሳብ ትወጣላችሁ። የእግዚአብሔር ሀሳብ በሉ እንጂ የእግዚአብሔር ሀሳብ በሉ፣ የእግዚአብሔር ሀሳብ በሉ። የእግዚአብሔርን ሀሳብ ለማገልገል ያብቃል። ስለዚህ ቅዱስ ዳዊት የማንን ሀሳብ አገለገለ? የእግዚአብሔርን ሀሳብ አገለገለ። የእግዚአብሔርን ሀሳብ ቅዱስ ዳዊት ተመልከቱ። ስራው የእግዚአብሔርን ሀሳብ ማገልገል ስለሆነ ስራው ከፍ እያደረገው መጣ። ለምሳሌ ተመልከቱ፣ ቅዱስ ዳዊት ከእሴይ ተወልዶ በግ ጠባቂ ነበር አይደለም? በግ ጠባቂ ነው። በጎቹን በታማኝነት ይጠብቃል። እንደ ወንድሞቹ ከቤተ መንግስት አይውልም። የውትድርና ልምምድ አላደረገም። ጦር ሜዳ መሄድ አልለመደም። ዳኝነት አልለመደም። ስርዓተ መንግስት አልለመደም። ልብሰ መንግስት መልበስ አልለመደም። ንግግር ማድረግ አልለመደም። በቃ መደመጥ አልለመደም። ሰው አልለመደም። የተሰጠችውን ብቻ ታምኖ የሚጠብቅ ቸር ደግ እረኛ ነው። ታዛዥ እረኛ የተናቀ ማንም የረሳው ማለት ነው። በኋላ እንግዲህ ልብ ብላችሁ ስሙ። ከዚያ በኋላ የእሱ ወንድሞች ግን መልከኞች ናቸው፣ ረጃጅሞች ናቸው፣ ትልልቆች ናቸው፣ ጉልበት ያላቸው ናቸው፣ የጦር ስልት የለመዱ ናቸው፣ ስርዓተ መንግስት የለመዱ ናቸው። እነዚህ ሰዎች ተሰማሩ። ጦር መጣ። ፍልስጤማውያን ከእስራኤል ጋር ገጠሙ። 40 ቀን በሙሉ ከእስራኤል እስራኤልን የሚታደግ ሰው ጠፋ። ከፍልስጤማውያን ግን ብረት ለበሱ ጎልያድ፣ 7 ክንድ ቁመት ያለው ጎልያድ እየተጎራደደ መጣ። እባካችሁን 40 ቀን ብርድ አይንካን፣ ከእናንተ ጀግና ምረጡና ከፍልስጤማውያንም ምን ያለው እንግጠምና ያሸነፈ ይግዛ አለ። እስራኤል ሰው ታጣ፣ ንጉሱም አቃተው። ቅዱስ ዳዊት ተመልከቱ፣ ዳዊት የሚባል ሰው በጫካ አለና እሱ መጥቶ ጎልያድን ይገላል ብሎ የተናገረለት ሰው የለውም። አጃቢም አጨብጫቢም ደጋፊም የለውም፣ ጓደኛም የለውም። የገዛ ወንድሞቹ እስቲ ዳዊት ይሄን ያደርግ ይሆናል አላሉ። ማንም አልመሰከረለትም። አባቱ እስቲ ወንድሞቹ ስንቅ አቀብለና ጦር ሜዳ አለልኝ ብሎ ሰደደ። ሄደ። ብላቴና ነው። ከዚያ በኋላ ሲንጎራደድ አየው ጎልያድ ሲፎክር። ይሄንን ሰው ለገደለ ንጉሥ ምን ይሰጠዋል? ልጁን ይድርለታል፣ ሴት ልጁን ያጋባዋል፣ በቤተ መንግስቱ ይሾመዋል። እኔ እገድለዋለሁ። ታናሽ ብላቴና ነው። ስራ ምስክር ነው የሚባለው እሱ ነው። እንዴት እምነቱ በስራው ተገለጠ። ስራው ምስክር ሆነና ጥሩን ገለጠ። ይኸውልባችሁ አሁን ዳዊት እገድለዋለሁ ብሎ አመነ። እገድለዋለሁ ያንን ሰው አለ። ያ ብረት የለበሰ ነው። 7 ክንድ ቁመት ያለው ሰው ታይቶ አይታወቅም። ልዩ ፍጥረት ነው። ያንን ሰው እገድላለሁ ብሎ አሰበ። ታናሽ ቃል ነው። በማን ኃይል ሲባል በእግዚአብሔር ኃይል እምነት። እምነቱን በስራ ግለጠው ተባለ። ግን ከዛ ከንጉሥ ወሰዱ። ኧረ ጎልያድን እገድላለሁ የሚል ሰው አለ፣ እስኪ አምጡት። አንተ ነው ቀታሊው ለጎልያድ፣ ጎልያድን የምትገድለው አንተ ነህ? አዎ። ከዛ በሉ እስኪ ቦርቦርቴ ድፉለት፣ ልብሰ መንግስት አልብሱት፣ ዝናር አስታጥቁት፣ ጋሻ ጦር አስታጥቁትና ጥሩር ድፉለትና ውሰዱት ተባለ። ለብሶ ትንሽ እንደተራመደ እንኳን በታጠቀው መሳሪያ ሊዋጋ መሳሪያውን መሸከም በራሱ ከበደው ሕፃን ስለሆነ። ከዚያ ምን አለ? አይ ኢለመድኩ በዝንቱ፣ እኔ በዚህ አይነት ትጥቅ አልለመድኩም፣ አውልቃችሁ ጣሉልኝ አለ። ምንድን ነው እንግዲህ ያለመድከው ሲባል ወንጭፍ። ስለዚህ በሙሉ ጥሩሩን አወለቀ፣ ትጥቁን ሁሉ ፈቶ አወለቀ፣ ወንጭፍ ብቻ ይዞ ሄደ። እዛ ሄደ ወንጭፍና ዱላውን ይዞ ጎልያድን ሲያይ ከወንዙ ሲደርስ ሶስት ጠጠሮችን ልቅም ልቅም አድርጎ ባኳፋ ያለ እረኛ ነው። እኔ ውሻ ነኝ እንዴ በእንጨት እና በወንጭፍ የምትመጣ አለው ያኛው። አይ አንተ ከውሻም ታንሳለህ። ውሻ እንጀራ የጣለለትን ጌታውን ያውቃል፣ አንተ የፈጠረህን አታውቅም። ከውሻም ታንሳለህ አለ። ና ስጋህን ለአራዊት ለሰማይ አዕዋፍ ለምድር አራዊት ቆራርጬ እሰጥሃለሁ። ና ና ቅረበኝ አለ። አንተ በጉልበትህ ትመጣለህ፣ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣለሁ አለ። ይህንን አደረገና ወንጭፉን ከወንጭፉ ድንጋዩን አስቀምጦ ወረወረ። ሲወረውረው ቅዱስ ሚካኤል ይዞ የጎልያድን የለበሰውን ብረት አነሳለት። ሲያነሳው የዳዊት ጠጠር ሂዳ ከጎልያድ ግንባር ውስጥ ጥልቅ ብላ ገባች። ወደቀ። ከዚያ በኋላ ማለት ነው። ከዚያ በኋላ ምን አለ ዳዊት? የጎልያድን ቸብቸቦ ቆርጦ ለፍልስጤማውያን እያሳየ ፍልስጤማውያን በሙሉ አባረራቸው። ከዚያ ተመልከቱና አፈቅረከ እግዚኦ በኃይሌ፣ አቤቱ ጉልበቴ ሆይ እወድሃለሁ ሲበሉላችሁ፣ አቤቱ ጉልበቴ ሆይ እምልሃለሁ አለ፣ እወድሃለሁ። እግዚአብሔር ኃይሌ ወጸወኔ ወእትዌከል ቦቱ፣ እግዚአብሔር ኃይሌ፣ አምባዬ፣ መጠጊያዬ፣ አለቴ ነው። እግዚአብሔር ብዋጋ ጋሻዬ፣ እግዚአብሔር ብሸሽ መጠጊያዬ ነው እግዚአብሔር ብሎ ዘመረ። ተመልከቱ። ወበአምላኬ እትዐደዋ ለአርእስት ለአምላኬ ንጹሕ ፍኖቱ፣ በአምላኬ በእግዚአብሔር ኃይል እንኳንስ አጥሩን ጣራውን እዘለዋለሁ አለ። ጣራውን ወበአምላኬ እትዐደዋ ለአርእስት፣ ጣራውን ሁሉ ዘልዬ እሄዳለሁ። ለአምላኬ ንጹሕ ፍኖቱ፣ የአምላኬ ጎዳናው ንጽሕና ነው። ንጹሕ ሆኜ እስከተከተልኩ ድረስ በእግዚአብሔር ኃይል ግንብም እንኳን ቢሆን ዘልዬው እሄዳለሁ ብሎ ዘመረ። እንዲህ የመሰከረለት ምኑ ነበር? እምነቱ ስራውን፣ ስራው ክብሩን ገለጠ። እስኪ በሉ እምነቱ ስራውን በሉ። ስራው ምኑን? እምነቱ ስራውን በሉ። እሺ ስራው ይኸውላችሁ አፉ አይደለም ስራው። ከዚያ በኋላ ምን አደረገ መሰላችሁ? የእስራኤል ሴቶች በሙሉ ተሰብስበው ምን አሉ? ሳኦል አንድ ገደለ፣ ዳዊት ሺህ ገደለ፣ ሳኦል ሺህ ገደለ፣ ዳዊት እልፍ ጎደለ እያሉ ዘመሩለት። ዳዊት የሚባል ስም በዚህ አካባቢ ተጠርቶ አያውቅም። በግረኛ ነው። ስራው መርዛ መጣው። አያችሁ፣ ካለበት ስሙን አሳወቀ። ስራው ተናገረለት ማለት ነው። ስራው መሰከረለት። የእግዚአብሔርን ሐሳብ የሚያገለግል ሰው ስለነበረ ከዚያ በኋላ በሳኦል ላይ ምን አደረበት? ቅናት አደረበት። የእግዚአብሔር ሐሳቡ ምንድን ነው ካላችሁ ሃይማኖት በሉ እስኪ ሁላችሁም። የእግዚአብሔር ሐሳቡ ምንድን ነው? ሃይማኖት። ቅዱስ ዳዊት ሃይማኖቱን ነው ሲያገለግል የኖረው። ሃይማኖቱ እጅግ ታላቅ ነው። ተመልከቱ። እስመ ረዳኢነ ውእቱ አምላክነ ወምስካይነ ውእቱ አምላኩ ለያዕቆብ። ወእንተዝ ኢንፈርህ እማለቅለቀት ምድር ወለእመ ፈለሱ አድባር ውስተ ልበ ባሕር። የያዕቆብ አምላክ ረዳታችን ነው። ስለዚህ ምድር እንኳን ብትነዋወጥ ተራሮች ተነቅለው ወደ ልበ ባሕር ቢፈልሱ አንፈራም፣ አንደነግጥም። ኢትመጥዋ ለአራዊት ለነፍስ እንተ ትገኒ ለከ። ፈጣሪ ሆይ ለአንተ የምትገዛውን ነፍስ ለአራዊት አሳልፈህ አትስጣት። ወኢመይጣ ለእኪት ዲበ ጸላእትየ፣ ፈጣሪ በእኔ ላይ የተቃጣውን ሰይፍ ሁሉ ወደ ጠላቶቼ ይመልሰዋል። ወኢመይጣ ለእኪት ዲበ ጸላእትየ፣ ጠላቶቼ ወደ እኔ ሰይፍ ይወረውራሉ፣ እርሱ ያንን ሰይፍ ወደ ጠላቶቼ ይመልሰዋል እያለ ይናገራል። በእውነቱ ቅዱስ ዳዊት እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ ምን ያስደነግጠኛል? እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር የሕይወቴ መታመኛዋ ነው። ወምንትኑ ያደነግጠኒ፣ ምንስ ያስደነግጠኛል? ወእመኒ ጸብአኒ ተዓይን ኢይፈርሀኒ ልብየ፣ ከተማ እንኳን ሰራዊት ተሰብስቦ ቢከበኝ ልቤ አይደነግጥብኝም፣ እግዚአብሔር ከኔ ጋር ነውና ብሎ ይናገራል። ኧረ ምን ይናገራል? እውነቱ አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ኋላ ቀናበት። የዳዊት አንዱ እግዚአብሔርን ያገለገለበት ሀሳቡ ሃይማኖታችን ነው። እንድናምን አምላከ ቅዱሳን ይርዳል። ፈሪ አትሁኑ፣ እግዚአብሔርን እመኑ። እውነቴን ነው የማምላችሁ። እግዚአብሔር ሲጠረጥሩት አይወድም። በወጣችሁ በገባችሁ ቁጥር አትፍሩ፣ አትደንግጡ። አንዳንድ ጊዜ ወታደር ያስፈራራናል። አንዳንድ ጊዜ ደግሞ ጠንቋይ ያስፈራራናል። አንዳንድ ጊዜ ደግሞ አልፎ አልፎ አንዳንድ ቄስ ተማሪም ያስፈራራናል። ነግሬሃለሁ፣ ቤትህን እባብ ነው ሰድጄበት ማድረግ ማድረግ ከቻልክ ደግሞ እኔ ቤት ሰደህ ማደር ትችላለህ። እባብ ማለት ዛሬ መስደድ ከቻልክ እኔ ቤት አሁን እባብ መላክ ይቻላል። በእውነቱ ማለት ነው። ሁሉ ፈጽሞ እግዚአብሔር ከኛ እባብን የፈጠረ ማን ነው? በሉ እንጂ እባብን የፈጠረ ማን ነው? እግዚአብሔር እያመናችሁ እንዴት እባብ ይበላል ትላለች? እባብን የፈጠረ አምላክ እያመናችሁ እባብን አትፍሩ። አይጥ ነው የምሰድብህ። አይጥን የፈጠረ ማን ነው? አይጥን የፈጠረው ልጅ ምንድን ነው አይጥን የሚያስፈራራው? ይህ ማመን አለባችሁ። እውነቱ ነው። እምነታችን አንሶ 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 የት እየደረሰ ስለሆነ ነው። የእግዚአብሔር ሀሳብ እንድናምነው ብቻ ነው።
እግዚአብሔር ከኛ የሚፈልገው ምንድን ነው ካላችሁ ማመን፣ እመኑ ብቻ ነው። ሐዋርያትን የገሰጻቸው ምንድን ነው? በባሕር እኮ እሱ ጋር ተሳፍረው ሲሄዱ ማዕበሉ ግልብጥ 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 ሲል ሐዋርያት ድንግጥ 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 አሉ። ኧረ እባክህ ልንሰጥም ነው ደግሞ እኛ ልንሰጥ እያልን ይተኛል እንዴ ብለው ቀሰቀሱት። ጌታ እባክህ እንዳንጠፋ አድነን። እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከእሱ ጋር እያለን አንጠፋም አትሉም ወይ ሲል ነው ይላል ተርጓሚያ ነው። እስቲ በሉ ከእሱ ጋር እያለን በሉ አንጠፋም አትሉም በሉ በሉ እናንተም ከእሱ ጋር እያለን በሉ። እሺ አትሉም በሉ። አይ እየጠየኳችሁ ነው። ከእሱ ጋር እያለን አንጠፋም አትሉም እንላለን በሉ አትፍሩ።
እንላለን።
እውነቴን ነው የማምላችሁ አትፍሩ። አሁን ቅድም እህታችን ግጥም ስታቀርብ እኔ እየገባሁ እየሰማሁ ነበር። የተስፋ መቁረጥ የሚመስል ግጥም አለ በእውነቱ ማለት ነው። እንዲያው መቼም ይህ ሁሉ ነገር የሚያልፍ እያለች ጨንቋት እናቴ በእውነቱ አትፍሩ። እሺ ይህ የሀዘን አትጨናነቁ። እውነቴን ነው። ደግሞ ብንሞት አንድ ቀን ብንሞት ሁልጊዜ አንሞት። በስጋ ብንሞት በነፍስ አንሞት፣ በምድር ብንሞት በሰማይ አንሞት። የሰማይ ሀገር ያለን ሰዎች እኮ ነው። የክርስቲያን እኮ ሞት መጨረሻ አለ። ሞት መጨረሻ ነው ብሎ እንደ አሳማ እየበላ የሚሞት ሰው ይብዛኝበት እንጂ ደግሞ ፈጣሪ አለን ብለን የምናምን ትንሣኤ አለን ያልን ሰዎች ደም እንደምንደነግጠው ሞት ለክርስቲያን እኮ ወደ ክርስቶስ የሚያደርስ ጎዳና ማለት ነው። ሌላ ምንም አይደለም። ስለዚህ መደንገጥ መፍራት አያሻንም። ማመን አለባችሁ በእውነቱ ማለት ነው። ጎመን ተመልከቱ። አይ ስጋዬን እንኳን ለአራዊት ይብሉት ብለው ቢሰጡኝ እኔ የምደነግጠው ነገር የለኝም ብሎ ይህንን ተናግሯል። አንድ ጊዜ አላችሁን? ቅዱስ አትናቴዎስ እባክህ ወድግኑ ዓለሙ ሁሉ ተሰብስቦ አንተን ጠላ አሉት። እኔ አስቀድሜ ጠልቼዋለሁ አለ። ዓለም እባክህ ጠልቶሃል፣ ሰው ሁሉ አንተን ማሳደድ ይፈልጋል ሲል እኔ አስቀድሜ ጠልቼዋለሁ ብሎ ተናግሯል። ድሮም ቢሆን ዓለም ለእኛ እንደማታጨበጭብልን ማወቅ አለባቸው። ሰው የክርስቶስ ከሆነ ዓለም አትወደውም። ዓለም የምትወደው የራሷን ስለሆነ የማይመስላትን አትወድም። እኛ ደግሞ የሰማይ ሀገር ያለን ሰዎች ነው። የሰማይ ሀገር ካለን ደግሞ ምድር አትወደንም። ይህን ማወቅ ይገባናል። ልንሰደድም ልንታሰርም ልንሰደብም እንችላለን። ማወቅ የሚገባን ግን የምንሰደደው ወደ ክርስቶስ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ አባቶቻችን ከዓለም ወደ እግዚአብሔር ይሰደዱ ነበረ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድን ነው አለ። ይደንቀኛል። መልሼ በራሳችሁ አስቡትም። አባቶቻችን ከዓለም ወደ ማን ነበር የሚሰደዱ? አቤት ዓለም እሽራችኋለሁ ስትላቸው እግዚአብሔር ያደርጋቸዋል፣ ይሾማቸዋል። ዓለም ስታስራቸው እግዚአብሔር ይፈታቸዋል። ዓለም ስታዋርዳቸው እግዚአብሔር ያከብራቸዋል። ዓለም ስትሰድባቸው እግዚአብሔር ያመሰግናቸዋል። ዓለም ስታራቁታቸው እግዚአብሔር ያለብሳቸዋል። ዓለም ጾም ስታሳድራቸው እግዚአብሔር ይመግባቸዋል። ዓለም ስትጥላቸው እግዚአብሔር ያነሳቸዋል። ከዓለም ወደ እግዚአብሔር ነው። ዛሬም ወደ ተገልብጦ ከእግዚአብሔር ወደ ዓለም እየሄድን ነው። ዓለም ደግሞ ትቀበልና ማጥፋት ነው። ወደ እሷ የገባ ደግሞ አይወጣም። እንዲያ ስለሆነ ሁልጊዜም ወደ እግዚአብሔር ብንገባ መልካም ስለሆነ ለዚህ አትጨነቁለት። ቅዱስ ዳዊት ሃይማኖቱን አገልግሎ አረፈ። እንድናምን እምነት ይጨምርልን እግዚአብሔር።
አሜን።
ቅዱስ ዳዊት ያገለገለው አንዱ የእግዚአብሔር ሐሳብ ሐሳቡ ፍቅር ነው። እነዚህን ሁለት ነገሮች ተናግሬ ትምህርቴን ልጠቅልለው። እስቲ ፍቅር በሉ። የእግዚአብሔር ሐሳቡ ምንድን ነው? አቤት የእግዚአብሔር ሐሳቡ ምንድን ነው? የእግዚአብሔር ሐሳቡ ተመልከቱ። የእግዚአብሔር ሐሳቡ በጣም ትልቅ የወርቅ ቤተ ክርስቲያን አንቆጥቁጦ መስራት አይደለም። የእግዚአብሔር የመጀመሪያ ሐሳቡ ፍቅር ነው። በጣም ትልቅ ድግስ መደገስና ያንን መዘከር አይደለም። የመጀመሪያው ፍቅር ነው። ወንድምህን በ1,000 ብር ተጣልተህ ከሰህ አሳስረህ መጥተህ እዚህ 50,000 ብር ደግሰህ ብትዘክር አትድንም። ማወቅ የሚገባው የሚቀድመው ምንድን ነው? ፍቅር ነው። እግዚአብሔር የሚፈልገው እሱ ነው። እግዚአብሔር ገንዘብ አይቸግረው። ትልቅ የወርቅ ጥላ ማምጣት አይደለም። ወይም ይህንን ቤተክርስቲያን በወርቅ ማስነጠፍ አይደለም። ከዚያ የሚቀድማል። ከዚያ የሚቀድመው ፍቅር ነው። ቅዱስ ዳዊት እንዴት ያለ የፍቅር ሰው እንዲያው ቆይ እግዚአብሔር ግን ዳዊትን እንደ ልቤ ያለው ለምንድን ነው ብለው ሲጠይቁ ሊቃውንት እንደ ልቤ ያላት የእግዚአብሔር ልቡ የተባለች ወንጌል ናት። ስለዚህ ቅዱስ ዳዊት ገና ወንጌል ሳትሰበክ ወንጌልን መኖር የጀመረ ሰው ነው ይላል። ስለዚህ እንደ ልቤ ሲለው እንደ ወንጌል ማለቱ ነው። እንደ ወንጌል ከወንጌል ሳይደርስ ወንጌልን የኖረ በወንጌል የሞተ ነቢይ የብሉይ ኪዳን ክርስቲያን ማለት የብሉይ ኪዳን ክርስቲያን ማለት ዳዊት ነው። ክርስትና ገና ሳይሰራ ክርስቶስ ተወልዶ ጥምቀት ሳይጀመር በጥምቀት የተሰጠችውን የፍቅር ሕግ ወንጌልን አስቀድሞ ያወቃት የኖራት እርሱ ነው። እስመ አነ አቀብኩ ፍናወ እጹባተ ይላል መዝሙር 16 ላይ ሲናገር አቤቱ ስለ አንተ ጭንቅ ጭንቅ መንገዶችን ጠበቅኩ ይላል። ጭንቅ ጭንቅ በሉ መንገዶችን በሉ ምን አለ አለ? ምን አይነት መንገዶች ነው? ጭንቅ ጭንቅ መንገዶች። ጭንቅ መንገዶች ምንድን ናቸው መሰላችሁ? ቅዱስ ዳዊት ከሳኦል ፊት እያለ ሳኦል ቅናት አደረበት። ቅናት በጣም ክፉ በሽታ ነው በእውነቱ ማለት ነው። ዲያብሎስ ከሰማይ ወደ ምድር የወደቀበት ዋናው ምክንያት ምን እንደሆነ ታውቃላችሁ? ቅናት ይባላል። ሁላችሁም አትቅኑ፣ እንዲህ እውነቴን ነው። በተለይ ደግሞ ቅናት በማንና በማን ይጸናል ይላል መጽሐፉ። እናገረው ሰው አረ እሺ፣ ቅናት በማንና በማን ይቀናል ይጸናል? በሴትና በካህናት ይላል መጽሐፉ። በማንና በማን? በሴትና በካህናት ቅናት ይጸናል ይላል። አሁን እንዲያው አባ ገሌ ንስሐ አባት ባለቻቸው ነበር። ጥሩ አባት ናቸው። ብትለኝ አንድ ሰው እኔን መታ አይ ብዙም ጥሩ አይደለም ለእኔ ብትሆነኝ ማለት ነው። ብዙም ጥሩ አይደለም እሳቸው ጥሩ አይደለም አትቅረብ ያዙ ነው ማለት ለእኔ ብባል እንጂ ነው ማለት ነው። ስለሌላ ካህን ስለሌላ አባት ጥሩ አለመናገር አለ፣ ብዙ ነገር አለ። እሱን ለእናንተ መናገር ስለማያስፈልግ ለካህናት እንነጋገራለን። እሺ ሴትም ቢሆን ቅናት አይታጣባትም አይደል? ይጠፋል። እንዲያው ወለተ ማርያምን እንዲያው ለገሌ ላጫት ነበረ ስላት ኧረ እንዲያው ለፍላፊ ናት ጥሩም አይደለም እንደምትለው ማለት ነው። ከሴትና ከካህናት ምን አይታጣም ነው ቅናት አይታጣም ተብሎ መጽሐፉ ይናገራል። እስኪ ጻፉ እውነት ሐሰት ተናገር እንጂ ቆይ ሴቶች ይበሉ እውነት ሐሰት? እውነት ነው። ትቀናላችሁ። የፈለገ ቢሆን ሴት ስትመሰገን ሴት አትወድም፣ ካህን ሲመሰገን ካህን አይወድም። ይህ እኮ ያሳዝናል። ዲያብሎስ እኮ ነው እንዲህ የሚያደርግ ማለት ነው። ማለት እንዲያማ ሰዓታቱን በእውነቱ ቆመው እንደ መላእክት ሲያመሰግኑ አድረው ያንን ማህሌት ሲያመሰግኑ አድረው እንዴ እስቲ በዓለሙ ያለው ቢሮ ስለዚህ ሃይላንድ ጉንጭ ምክንያቱም ሃይላንድ ጉንጭ አይደለም እንዴ? እኛ እኮ እዚህ እኮ ማታ ስቡ ተባለ፣ ቅዳሴ ተቀደሰ፣ ተደመደመ አይደለም እንዴ? በዚህ ሁሉ እረፍት የሌላቸው መላእክት እኮ ናቸው ካህናት በእውነቱ እረፍት የሌላቸው መላእክት በምድር ያሉ ሱራፌል እኮ ናቸው። ቅናት ባይኖር፣ ምቀኝነት ባይኖር፣ ተንኮል ባይኖር፣ እርስ በርስ መመቀኛኘት ባይኖር፣ ትዕቢት ባይኖር ከኛ ላይ ምን ጠፍቶ በእውነቱ አብሶ ደግሞ የኢትዮጵያ ካህናት ሌሊት ከቀን የሚያመሰግኑ እኮ ናቸው በእውነቱ ማለት ነው። ግን የቸገረ ምንድን ነው? ቅናት፣ ትዕቢት፣ ምቀኝነት የሚባሉ ደዌዎች አሉ። እነዚህ ናቸው ወደ ታች ወደ ታች ወደ ታች እያሉ ቅዳሴው ሀገር እንዳይፈውስ፣ ድጓው ሀገር እንዳይፈውስ፣ ዝማሬው፣ ቅኔው፣ ሰዓታቱ፣ ማህሌቱ ሁሉ ሀገር እንዳይፈውስ፣ ትርጓሜው ሀገር እንዳይፈውስ ያደረገው ምንድን ነው? ቅናት፣ ምቀኝነት፣ ተንኮል እነዚህ ናቸው። ዘረኝነት እነዚህ ናቸው ማያሳድጉ ማለት ነው። እርስ በርስ መለያየት፣ ግራ እጅ የራሱ ሀገር ያለው ይመስል ቀኝ እጅ ሌላ ሀገር ያለው ይመስል እርስ በርስ መለያየት እንዲህ ያለው ነገር ነው እየበላ እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት። ሳኦል ቅናት አደረበትና በዳዊት ቀና። ከዚያ በኋላ ተመልከቱ፣ በቅዱስ ዳዊት ቀንቶ አንድ ቀን ሊገድለው ተመልከቱ። ቅዱስ ዳዊት ና ልሾምህ ነው ብሎ ጠርቶ ከግድግዳው ተደግፎ ቁጭ እንዳለ ጦር ወረወረበት። ከቤቱ አስቀምጦ ቤተ መንግስት ጦሩን ሲወረውርበት ጦሩ ከሳኦል እጅ ሲወጣ ከቅዱስ ዳዊት አንደበት አንድ ቃል ወጣ። ምን ይላል? አድኅነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ፣ አቤቱ ከክፉ ሰው አድነኝ ሲል ዳዊት ተሰወረና ጦሩ ሂዳ የት ላይ አረፈች? ግድግዳው ላይ አረፈችበት። ያ የዳዊትን ጦር የተቀበለችለት አለት የኢየሱስ ክርስቶስ ምሳሌ ነው። አለቲቱ የዳዊትን ጦር እንደተቀበለችለት በዳዊት ስጋ ላይ የታዘዘውን ሞትና ሕማም ክርስቶስ ተቀብሎ አስወግዶለታል፣ ቤዛ ሆኖታልና የዳዊት ልጅ የዳዊት መድኃኒት ሆነ ማለት ነው።
ስለዚህ ቅዱስ ዳዊት ያንን ይዞ ወደ በረሃ ተሰደደ። ወደ በረሃ ተሰዶ ሲል ሳኦል ቅዱስ ዳዊትን እየፈለገ በረሃ ለበረሃ ሲንከራተት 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 ከዕለታት አንድ ቀን ፈልገው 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 እነ ሳኦል ከነ ሰራዊቱ ይገርማል ቅዱስ ዳዊትን አጡት። ሲያጡት ፈልገው ፈልገው ተኙ። ንጉሱ ሳኦልም ተኛ፣ ጋሻ ጃግሬውም ተኛ፣ ሁሉም ማለት ነው። ከዚያ በኋላ ቅዱስ ዳዊት ቀስ ብሎ ወጥቶ ይወጣል። መሳሪያቸውን በሙሉ ሰይፋቸውን በእጁ አደረገና ከሳኦል ከጨርቁ ትንሽ ብጥስ አድርጎ ያዘና እንትን የሳኦልን ጋሻ ጃግሬ ቀስቅሶ አንተ አንተ ሙት፣ እንዲህ አድርገህ ነው ንጉሱን የምትጠብቀው አለ። ንጉሱ እየፈለገ ያለ እኮ ቅዱስ ዳዊት እንዲገድል እንዲህ አድርገህ ነው የምትፈልገው፣ ሙት፣ ተነስ ብሎ ያስነሳ። ኋላ የቅዱስ ዳዊት ጋሻ ጃግሬዎች እንግደለዋል። ተው፣ እግዚአብሔር በቀባው ላይ እጄን እግዚአብሔር በቀባው ላይ እጄን አላነሳም ብሎ ስለምን ታሳድደኛለህ? ምን አደረግኩ ብሎ መልሶ ሰይፉን ሰጥቶ ሰደደው። እንዲህ ያለ ጠላት ጭንቅ መንገድህን ጠበቅኩኝ ያለ ጠላት በእጅ ገብቶ ምሮ መስደድ ጭንቅ ነውና ነው። ጠላትን በእጅ ይዞ ሊገለን ሰይፍ ይዞ የመጣን ሰው ሳይገሉ ምሮ መስደድ ለሰው ልጅ የሚቻል ስላልሆነ የማይቻልን ነገር ያደረገ ስለሆነ ቅዱስ ዳዊት በእውነትም ጭንቅ ነገርን ፈጽሟል። ክርስቶስን የመሰለ ፍቅረ እግዚአብሔር የጸናለት ፍቅረ ቢጽ የጸናለት ነው። እኔ ደግሞ የሚደንቀኝ ይህ ነው። ኋላ ሁለተኛ ደግሞ ሊገለው ሳኦል አሳዶታል፣ ምሮ መልሶታል። በኋላ ቅዱስ ዳዊት ከተመረጠ በኋላ ሳኦል በገዛ እጁ በቅናቱ ምክንያት ለፍልስጤማውያን ተላልፎ ተሰጥቶ የእግዚአብሔርን ፈቃድ ነቅፎ ፍልስጤማውያን መጥተው ሰራዊቱን ጠርቶ ሳኦል ሊሞት ሲል በገዛ ጦሩ ሲሞት አንድ ሰው አንድ ወታደር መጣና እየሮጠ መጥቶ ለዳዊት እንኳን ደስ አለህ። በምን ምክንያት ነው ደስ የሚለው? ጠላትህን ሳኦልን ገድዬው መጣሁ። እግዚአብሔር የሾመውን ንጉሥ የምትገል አንተ ሰው አይደለህም ብሎ ያንን ሰው ገደለው። ጠላቱን ገደልኩት ያንን ሰው እንኳን የማይቀበል ፍጹም ቸርና ርኅሩህ ነው በእውነቱ ማለት ነው። ለጠላቱ የሚራራ ጠላቱን ገደልኩ ያንን ሰው እንዴት ትገድለዋለህ ብሎ እሱን የቀጣ ሰው ነው በእውነቱ ማለት ነው። አባ ጊዮርጊስ ዘጋስጫ ታስሮ በነበረበት ጊዜ ቢቱ የሚባል በጣም ክፉ መናፍቅ ነበርና ነገር እየሰራ ያሳስረው ነበር ከንጉሱ ጋር። በኋላ ንጉሱ አፄ ዳዊት ሞቱ ተብሎ ለአባ ጊዮርጊስ ዘጋስጫ ሲነገረው ምን አለ መሰላችሁ? አይ ባልሞተ አለ። ሰዎቹ አባ ጊዮርጊስ ዘጋስጫ ደስ ይለዋል መስሏቸው ንጉሱ እኮ ሞተ ድረስ ሲነግሩት ባልሞተ እንዴት እመቤታችንን ይወዳት ነበር፣ እኔን ባይወደኝ እመቤታችን ይወዳት ስለነበረ ባልሞተ አለ። እግዚአብሔርን የሚወድ ከሆነ እመቤታችን የሚወድ ከሆነ ቅዱሳን ስለራሳቸው ግድ የላቸውም። ስለዚህ ቅዱስ ዳዊት ፍጹም የፍቅር ሰው፣ ቸር ሰው፣ ሩሩህ ስለነበረ የእግዚአብሔርን ሐሳብ የፈጸመ ሰውንም የሚወድ እግዚአብሔርንም የሚወድ እግዚአብሔርን ስለመውደዱ ሲናገር አምላኬ አምላኬ እገይስ ኀቤከ ጸምአት ነፍሴ ለከ፣ ነፍሴ አንተን ተጠማች። ወበከመ ያፈቅር ኃየል ኀበ አንቂፈ ማያት ከማሁ ታፈቅር ነፍሴ ኀበ እግዚአብሔር ሕያው። ተመልከቱ፣ ዋልያ ወደ ውሃ እንደሚናፍቅ አቤቱ የሰማይ አምላክ ሆይ ነፍሴ አንተን ተጠማች። ዋልያ ታውቃላችሁ አይደል? በተለይ በዚህ አካባቢ ዋልያ ይጠፋል ማለት የት ነው ያለ? አቤት መቼም ጎንደር ተቀምጣችሁ የዋልያ ጠባይ ካላወቃችሁ ጎንደር የማይደላችሁ ማለት ነው። የት ነው ያለ? ወደ ራሳችን አለ አይደል? ምንድነው ጠባይ? የዋልያ ጠባይ? ዋልያ ውሃ ወዳጅ ነው። ታች ወርዶ ውሃ ይጠጣል። ችግሩ ደግሞ ውሃ ጠጥቶ ውሃ ከጠጣበት ቦታ መቀመጥ አይችልም። ወደ ተራራ መውጣት ይፈልጋል። መቀመጥ የሚፈልገው ላይ ነው። ውሃ ደግሞ አልባ መኖር አይችልም። ስለዚህ ሊጠጣ ይወርዳል፣ ይጠጣል። ከዛ ደግሞ ከበረሃ መኖር ስለማይችል ወደ ተራራ ለመውጣት ደግሞ ሲወጣ ጠጉረ ስስ ስለሆነ የጠጣ ውሃ በላበት ያልቅበታል። መልሶ ወደ ውሃ ይወጣል፣ መልሶ ወደ ላይ ይወጣል። እንዲህ እያለ ከውሃ ጋር ተዋህዶ ይኖራል። ውሃ ዋልያ ውሃን እንዲህ አድርጎ እንደሚናፍቅ ፈጣሪ ሆይ ነፍሴ አንተን እንደዚህ ትጠማለች፣ ነፍሴ አንተን ትፈልጋለች። ኀሠሥኩ ገጸከ ኀሠሥኩ እግዚኦ ኢትሚጥ ገጸከ እምኔየ፣ ነፍሴ አንተን ተጠማች፣ ገጸ ምሕረትን ከእኔ አትፈልግ አትመልስ፣ አንድነትህን ሦስትነትህን ግለጥልኝ። ወእጸግብ በርእየ ስብሐቲከ፣ አንድነትህን ሦስትነትህን ጌትነትህን በማየት ነፍሴ ትጠግባለች ብሎ ይናገራል። ቅዱስ ዳዊት ከእግዚአብሔር በላይ የሚመኘውም ሰው የሚመኘው ነገር ፈጽሞ አልነበረም። እግዚአብሔር ሐሳቡ ፍቅር እንደሆነ አምላኩን የሚወድ፣ ሐሳቡ ሰውን እንድንወድ እንደሆነ ሰውን የሚወድ፣ የእግዚአብሔር ሐሳቡ ትጋት እንደሆነ የሚተጋ። ተመልከቱ። ኢይሁበኒ ንዋመ ለአዕይንትየ ወይ ድቃሰ ለዕረፍት፣ ተመልከቱ፣ ለቀራንብትየ ወይ ዕረፍተ ለመላትሕየ፣ ለዓይኖቼ ማንጎላቾችን ለሽፋሽፍቶቼ ዕረፍትን አልሰጥም አላንቀላፋም፣ ለጉንጮቼ ዕረፍትን አልሰጣቸውም። ቅዱስ ዳዊት ምን እስከምታገኝ ድረስ ነው ብለን ስንጠይቀው እስከ እረክብ መካኖ ለእግዚአብሔር ወማኅደሩ ለአምላከ ያዕቆብ፣ የያዕቆብን አምላክ ማደሪያ ቤተ መቅደስ የሚሰራበትን ቦታ እስከማገኝ ድረስ። አንድም ቤተ እግዚአብሔር ቤተ ክርስቶስ የሚወለድባት ቦታ የት እንደሆነች እስከምረዳ ቤተልሔም እስከምትገለጥልኝ ድረስ፣ አንድም ክርስቶስ 9 ወር ከ5 ቀን በማኅፀኗ የሚያድርባት አማናዊት ቤተ መቅደስ ቤተ እግዚአብሔር ድንግል ማርያም ማን እንደሆነች እስክትገለጥልኝ ድረስ አለ። ኢይሁበኒ ንዋመ ለአዕይንትየ፣ ለዓይኖቼ እንቅልፍ አልሰጥም፣ ወይ ድቃሰ ለቀራንብትየ፣ ለሽፋሽፍቶቼ ማንጎላጀትን አልሰጣቸውም፣ ወይ ዕረፍተ ለመላትሕየ፣ ጉንጮቼን ከምስጋና አላሳርፋቸውም እያለ ፍጹም ትጉህ እንባውን እያፈሰሰ አልጋውን የሚያርስ ባይታዊ፣ በከተማ የሚኖር ባይታዊ፣ ፍጹም ትሁት፣ ንጉሥ ሲሆን ከአልጋ ወርዶ ትቢያ ነስንሶ የሚተኛ ፍጹም ትሁት ጾመኛ እንዲህ ያለ ሰው ነበረ። ኃጢአቱን እያለቀሰ እያሰበ ምን ያደርግ ነበር መሰላችሁ? ኃጢአቱን እያሰበ ውሃ ሲጠጣ ከሚጠጣው ውሃ እያለቀሰ እንባውን እየጨመረ ይጠጣ ነበር። ሲሳየ ኮነኒ አንብዕየ፣ እንባዬ ምግብ ሆነኝ፣ እንባዬ መጠጥ ሆነኝ ብሎ እስከሚያስብ ድረስ። ወበአንብዕየ አራስኩ ምስካብየ፣ በእንባዬ አልጋዬን አራስኩት እስኪል ድረስ ፍጹም የሚያለቅስ ሰው ነበረ። ኃጢአቱ ሁልጊዜ ስለሚታየው በማንም ሰው የማይቀየም የዋህ ነበር ቅዱስ ዳዊት። ደግ ሰው። እግዚአብሔር ደግሞ የሚፈልገው ምንድን ነው? የዋህ ነው። ክርስቶስ ምንድን ነው ያለ? ጌታችን ኢየሱስ እንዲህ አለ፣ ተማሩ እምኔየ እስመ አነ የዋህ ወትሑት በውስተ ልብየ። ከእኔ ተማሩ፣ እኔ የዋህ ነኝ፣ በልቤም ትሑት ነኝ፣ ለነፍሳችሁ ዕረፍትን ታገኛላችሁ። ክርስቶስ የዋህ ነው፣ ፍጹም ደግ በግ ነው። አማናዊ በግ፣ ኃጢአታችን በደሙ ያነጻ በግ ነው። ደግ ፍጹም ሀዳጌ በቀል ነው። ቅዱስ ዳዊት ክርስቶስን የመሰለ፣ ክርስቶስ በፈጣሪነቱ በንጹሕነቱ ነው። ቅዱስ ዳዊት ደግሞ ኃጢአቱን እያሰበ የሰውን ኃጢአት አስቦ አያውቅም። እንዲህ እንደሚል ታውቃላችሁ። ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ሆኖ ይታየኛል የሚል፣ እንደ ተሰጣ ሸማ፣ ተመልከቱ፣ እንደተሰቀለች ሸማ ኃጢአቴ ሁልጊዜ እንደ ዓላማ በፊቴ ተተክሎ ይታየኛል ይል ነበረ። ይኸው የሚታወቅ ዘንድ ከዕለታት አንድ ቀን የወንድ ሚስት ቀምቶ ባሏን አስገድሎ ስለነበረ ቅዱስ ዳዊት በዚያ ዕድሜ ዘመኑን ሲያለቅስ የገዛ ልጁ ከቤቱ ጠላት ሆኖ ተነስቶበት ሲያሰድደው ሳሚ የሚባል አንድ ክፉ ሰው ነበረ እና ቅዱስ ዳዊትን ዘመን ጥሎት እያለቀሰ ሲሄድ አገኘው። አንተ የውሻ ሬሳ፣ አንተ የተናቅክ፣ አንተ የተረገምክ ብሎ ዳዊትን ያህል ሰው ሰደበው። ቅዱስ ዳዊት እኮ ከጦሩ አርበኛ፣ እንደው የሚገርማችሁ ነገር ማለት ነው። ዳዊት በተሰለፈበት ጦር ይባላል። ገና ዳዊት መጣ መጣ ሲባል የሀገር ሰራዊት ሁሉ ይንቀጠቀጥ ነበር። የጦር አርበኛ፣ የጦር አበጋዝ ጀግና ነው። ግን ጊዜ ሲጥለው ሳሚ ወልደ ጌራን ቅዱስ ዳዊት በዕለቱም ቢሆን ከቤተ መንግስት የወጣበት ችግር ገጠመው እንጂ ሳሚን እንክ አድርጎ ወስዶ መፈጥፈጥ ይቻለው ነበር። ከዚያም አንተ የውሻ ሬሳ ብሎ ሰደበው። እግዚአብሔር ቀጥቶ ቀብቶ ያነገሰውን ዳዊትን፣ ጎልያድን የገደለውን ዳዊትን፣ አንበሳ በጡጫ ነብር በእርግጫ ብሎ የሚገለውን ኃያሉን ዳዊትን ሲሰድበው ኋላ የቅዱስ ዳዊት አበጋዞች መጥተው ያልተቀጣ ባለጌ የውሻ ሬሳ የመሰለ ምን ይላል? ጌታ የሚናገረዋል እንዴ? ልሂድና ቸብቸቦውን ቆርጬ ላምጣው አሉ የዳዊት አበጋዞች እነ ኢዮአብ ናቸው እና አቢሳ። እናንተ ኢዮአብና አቢሳ ከእናንተ ጋር እኔ ምን አለኝ? ተውት፣ እግዚአብሔር ስደበው ብሎታል። ማን ስደበው ብሎታል አላቸው? እግዚአብሔር ስደበው ብሎ ልኮት ነው። እግዚአብሔር አትሰደብ ቢለኝማ ከቤተ መንግስት አያወጣኝም ነበረ ብሎ ተናገረ። እሱን እንኳን ያልተቀየመ እግዚአብሔር ስደበው ብሎት ነው ብሎ ሰይጣን አድሮበት ሰደበኝ፣ ተተንኩሎ ሰደበኝ፣ ቂም ይዞ ሰደበኝ፣ ቀንጥሎታል ብሎ ሰደበኝ ሳይል እግዚአብሔር ስደበው ብሎት ነው ብሎ የገዛ ኃጢአቱን የሚያስብ ፍጹም ደግ ነበረ። ቅዱስ ዳዊት አቻ የሌለው እረኛ ነው። የእግዚአብሔር ሐሳቡ ነገስታት በቅን እንዲፈርዱ፣ ካህናት በቅን እንዲያገለግሉ፣ ለሕዝባቸው ራሳቸውን አሳልፈው እንዲሰጡ ነው። ዳዊት ይህንን ፈጽሟል። ጌታችን ኢየሱስ ክርስቶስ ኋላ መጥቶ እኔ መልካም እረኛ ነኝ ወኖላዊሰ ኄር ተመልከቱ ይሜጡ ነፍሶ ቤዛ ነፍሰ አባግዒሁ። ቸር እረኛ ደግሞ መልካም እረኛ ሰውነቱን ስለ በጎቹ አሳልፎ ይሰጣል አለ። ሰውነቱን ስለ በጎቹ አሳልፎ ይሰጣል። አዎ መድኃኔዓለም ኢየሱስ ክርስቶስ ቸር መልካም እረኛ ስለነበረ ሰውነቱን ስለ በጎቹ አሳልፎ ሰጥቷል። ቅዱስ ዳዊት ይሄንን በብሉይ ኪዳን ፈጽሟል። እንዴት አድርጎ? ከዕለታት አንድ ቀን ቅዱስ ዳዊት እስኪ እኔ የማስተዳድረው ሕዝብ ምን ያህል ነው ቁጠሩት ብሎ አስቆጠረ። ኋላ እግዚአብሔር እንዴት በጎችን ትቆጥራለህ? ማን አዘዘህ ብሎ ተቆጣ። ስለዚህ መቅሰፍት አመጣብሃለሁ፣ ረሃብ አመጣብሃለሁ፣ ሕዝቡን እፈጅ ጦርነት አመጣብሃለሁ፣ የት ይሻላል ምረጥ። እግዚአብሔርም መቅሰፍት አምጥቶ እስራኤልን መቅሰፍ ጀመረ። የቆጠርካቸውን በጎች እኔ አጠፋብሃለሁ ብሎ ሕዝቡን መቅሰፍ ሲጀምር ምን አለ መሰላችሁ? እኒህ ያልበደሉ በጎች ምን አደረጉ? የበደልኩ እኔ እረኛቸው ነኝ፣ እኔን ቅሰፈኝ ብሎ ጸለየ። እኔን አጥፋ፣ ያልበደሉ በጎችን ሕዝብን አትቅጣ ብሎ እኔን ደምስስ ብሎ የጸለየ ራሱን ስለሚመራው ሕዝብ አሳልፎ የሰጠ። ሌላው ተኩላ የሆነ እንደሆነ ከቸገረው ምንደኛ የሆነ እንደሆነ ተቀጣሪ የሆነ እንደሆነ ገንዘቡን እስካገኘ ድረስ ተኩላ ሲመጣ በጎቹን ለተኩላ አስረክቦ ይሸሻል። ሕዝብ እያስፈጀ የራሱን እንጀራ ያከማቻል። ዳዊትን የመሰለ መሪ የሆነ እንደሆነ ደግሞ እኔ ልሙትና በጎቼ ይትረፉ ይላል። እንዲያ ብሎ የተናገረ ስለ በጎቹ አሳልፎ የሰጠ ኋላ ግን እግዚአብሔር በቸርነቱ እሱንም ያልቀሰፈው ፍጹም አባት እረኛ አድርጎ መንግስቱም ሳይከፈልበት ሕዝቡም ሳይቀሰፍበት ሕዝቡን ያተረፈ ጸሎተኛ፣ ፍርድ ጠንቃቂ፣ አዋቂ፣ ሕግ አስከባሪ፣ እግዚአብሔርን የሚፈራ ንጉሥ ነበረ ቅዱስ ዳዊት። አመስጋኝ ነው፣ አይጓቲ፣ ፍጹም ጸሎተኛ። ከጸሎቱም ብዛት የተነሳ እግዚአብሔር ምን ይሎታል? አቤቱ ፈጣሪ ሆይ አጥንቶቼ ራሱ ያመሰግኑሃል። ብሞት አጥንቶቼ ራሱ አንተን ፈጽመው አይረሱም አይዘነጉም ብሎ ስለ እግዚአብሔር ይናገራል። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን ሁልጊዜ አመሰግነዋለሁ በ24ቱ በ7ቱ በ12 ሰዓት ምስጋናውም ዘወትር በአፌ ነው ብሎ ይናገራል። እግዚአብሔርን ዕለት ዕለት የሚያመሰግነው ምስጋና ሁልጊዜ አዲስ ስለሚሆንለት ስለሚጣፍጠው እንዲህ ይላል። ተመልከቱ። ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጠናሁት ይላል። ተመልከቱ። ሰምዐኒ ወተመይጠኒ ወሰምዐኒ ቃለ ስለቴ፣ እግዚአብሔርም ጸሎቴን ሰማኝ ምስጋናዬንም አደመጠ ጩኸቴንም ሰማ ይላል። ተመልከቱ። ወወደየ ውስተ አፉየ ስብሐተ ሐዲሰ፣ በአንደበቴ ላይ አዲስ ምስጋናን ጨመረልኝ። አውፅአኒ እምጽቡር አመ አሙ ማዘቅተ ሕክምና ወአቀሞ ውስተ ኰኵሕ ለእገርየ፣ እግሮቼንም ከረግረግ አወጣ በዓለት ላይም አቆማቸው፣ ምስጋናንም በአንደበቴ አዲስ ምስጋና ጨመረልኝ እያለ ፈጽሞ ፈጣሪውን የሚያመሰግን አይዋት እንደውም ይገርማል። በቅዱስ ዳዊት መዝሙር እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት ሳይቀሩ ይዘምሩበታል። መዝሙረ ዳዊት መላእክት እንኳን የሚያመሰግኑበት መዝሙር ነው። ኃላፊያት መጻሕፍት የተገለጹለት ነቢይ፣ ወንጌልን በብሉይ ኪዳን የሰበከ የብሉይ ኪዳን ሐዋርያ፣ ባለደረቅ ሐዲስ ልዑለ ቃል ነቢይ፣ ቃሉ የከበረለት ደረቅ ሐዲስ እግዚአብሔር በአብ ልብነት የመከረውን በወልድ ቃልነት ያናገረውን በመንፈስ ቅዱስ እስትንፋስነት የመከረውን ያጸናውን አስቀድሞ ገልጾ የተናገረ አስቀድሞ እግዚአብሔር ቅድመ ዓለም እንደነበረ ሕልውናውን የመሰከረ የምስጢረ ሥላሴ የምስጢረ ሥጋዌ ሁሉ ሊቅ የቤተ ክርስቲያን መካከለኛ ምሰሶ የሆነ መሰረት እንደ ነቢይነቱ የቤተ ክርስቲያን ሁለንተናዋ ክርስቶስ ነው። እንደ ነቢይነቱ ግን ቅዱስ ዳዊት ያልተናገረው ነገር የለም። ስለ ክርስቶስ ቅድመ ዓለም መኖሩ እግዚአብሔር ቅድመ ዓለም ንጉሥ ውእቱ ቅድመ ዓለም ብሎ የተናገረ፣ ጥምቀቱን ርእዩ ከማያት እግዚኦ ርእዩ ከማያት ወፈርሁ ብሎ የተናገረ፣ ውኆች አንተን አይተው ፈሩ ብሎ የተናገረ፣ እናቱ ቤተ መቅደስ እንደምትገባ ተመልከቱ። ማፍቀረ ንጉሥ ትነቂ ርእሲ ቤተ አቡኪ ተመልከቱ፣ የእናት አባቱን ቤት እርሽ በቤተ መቅደስ ኑሪ እያለ ኋላ እንደምታማልድ ደግሞ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፅፍት ወብርቅ ንግሥቲቱ በወርቅ ልብስ ተሸፋፍና በቀኝ ትቆማለች ተጎናጽፋ ማለት ንጽሕናዋን ቅድስናዋን ለብሳ በቀኝ በክብር በአንተ ፊት ለምልጃ ትቆማለች ብሎ እየተናገረ ትንሣኤዋን ተንሥእ እግዚኦ ውስተ ዕረፍትከ አንተ ተነስ የልጇን ትንሣኤ ወታቦተ መቅደስከ እናትህን ትነሳ ብሎ የተናገረ ስቅለቱን ቀነውኒ እደዊየ ወእገርየ ወኆለቁ ኩሎ አዕጽምትየ እጆችን እግሮችን ቸነከሩ ብሎ የተናገረ ተመልከቱ። ወወደዩ ተመልከቱ ሐሞተ ውስተ መብልዕየ ተመልከቱ ወአስተዩኒ ብሂአ ለጽምዕየ ብሎ ደግሞ ሐሞትን ለመጠጥ ለመብሌ ጨመሩ ብሎ ሐሞት ከርቤ እንደሚጠጣ የተናገረ ትንሣኤውን ሁሉ የተናገረ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ዕርገቱን ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ብሎ የተናገረ የስብከቱን ክርስቶስ በምሳሌ እንደሚያስተምር እከስት በምሳሌ አፌ ተመልከቱ ብሎ የተናገረ አፌን በምሳሌ እከፍታለሁ አንደበቴን በምሳሌ እገልጣለሁ ብሎ መዝሙር 77 ቁጥር 1 ላይ እንዲህ ብሎ የተናገረ የክርስቶስ ስብከቱ ታምራቱ ውበቱ ሁሉ ከነቢያት ከሐዋርያት እንደሚበልጥ ይሴኒ ላህዩ ውሉደ እጓለ እመሕያው ብሎ የተናገረ ዳግመኛ እንደሚመጣ እግዚአብሔርሰ ገሃደ ይመጽእ አምላክነ ኢያረምም ብሎ የተናገረ ሰማይና ምድር እስከሚያልፉ ድረስ ከመጨረሻው ድረስ የተናገረ ነቢይ ሐዋርያ ይህ ሁሉ ያካተተ የአምላክ ልብ ነው ቅዱስ ዳዊት። ይህን ሁሉ አድርጎ ይህን ሁሉ ቁም ነገር የሰራበት እድሜው 70 ዓመት ነው። ስንት ዓመት ነው አልኳችሁ? በሉ ንገሩኝ እንጂ ስንት ዓመት? 70ውን ዓመት ሁሉ እግዚአብሔርን አገልግሎበት ነው ያረፈው። ሲያረጅ ቅዱስ ዳዊት ባረጀ ጊዜ ሲሸመግል በተጋድሎ የደከመ ስለነበረ ለቅዱስ ዳዊት አንዲት ሴት ፈለጉለት። ያችን ሴት ወንድ የማታውቅ ድንግል ገና ወጣት የሆነች ብላቴና ሴት ፈለጉለት ይላል መጽሐፈ ነገሥት አንደኛ ነገሥት ምዕራፍ 2 ስታነቡት ይህን ይነግራችኋል። ያችን ሴት ፈልገው ዳዊት ስላረጀ ልብስ ስለማይሞቀው እንድታሞቀው እንዲህ አይነት ሴት ፈለጉለት ይላል መጽሐፉ እንዳለ መጽሐፍ ቅዱስ ላይ ያለው። በኋላ እንዲሁ ነው ከቆየ በኋላ መጨረሻ ላይ ሲሸመግል ሰሎሞንን ተክቶ ሰሎሞንን አንግሶ ልጄ ሰው ሁን እግዚአብሔር ፈጣሪን እንዳትረሳ ብሎ ጸልዮ የእግዚአብሔርን ሐሳብ አገልግሎ መንግስቱን አጽንቶ በዛሬው ዕለት ታኅሳስ 23 ቀን ቅዱስ ዳዊት አረፈ። መንግስቱም እስከ ዛሬ ድረስ ጸናችለት። አንድ ነገር ልንገራችሁ፣ ለቅዱስ ዳዊት ታጨችለት የተባለችው ያቺ ሴት ምንድን ናት ነው? ቅዱስ ዳዊት ሴት ታጨችለት የተባለችው ቅዱስ ዳዊት ሲያረጅ አንዲት ብላቴና ሴት አጩለት ማለት አይደለም። ሴት የተባለች ጥበብ መንፈሳዊት ናት። እስኪ በሉ ጥበብ መንፈሳዊት በሉ። አቤት። ዳዊት ሲያረጅ ብርድ እንድታረቅለት ድንግል ሴት ታጨችለት የተባለችው ለምን? ቁረተ ጌጋይን ቁረተ ተመልከቱ፣ ክህደትን የክህደትን ውርጭ የኃጢአትን ውርጭ የምታረቅ ጥበብ መንፈሳዊ። ዳዊት ሲያረጅ ድንግል ሴት ማለት ሰው ሲያረጅ የሚመረኮዛት ምንድን ናት? ጥበብ መንፈሳዊት ናት። ያቺ ማን ናት? ወንጌል ናት። ይህን ምን ይናገራል ሰሎሞን? እህቴ በላ ለጥበብ፣ ጥበብን እህቴ ነሽ በላት ብሎ ይናገራል። ስለዚህ ለቅዱስ ዳዊት የታጨችለት ብላቴና ወይም ደግሞ ድንግል ሴት የተባለች ያቺ ምንድን ናት ሲባል ጥበብ ናት። ያቺ ጥበብ የዳዊትን እርጅና ያደሰችለት ማናት? ቆይ ልንገራችሁ። ጥበብ ተረስሙ አይቴ ብሔራ ለጥበብ አይቴ ባይደራ አይቴ ደወላ ወባይቴ ተረክበ አሰረ ፍኖታ መኑ አደው ተባይቶ ተሳይጣ በወርቅ ቀይ ይህ ይሄይስ ምንቁ ክቡር። እሷ ተመልከቱ፣ የጥበብ ሀገሯ ወዴት ነው? የጥበብ አውራጃዋስ ወዴት ነው? ጥበብ ጎዳናዋ በየት ነው? ማደሪያዋስ በወዴት ተገኘ? ወንዙን ተሻግሮ በቀይ ወርቅ የገዛት ማን ነው? እሷ ከቀይ ዕንቁ ትበልጣለች። ወንዘ በርስ ሀለወት ትሄድስ ኩሎ በቀዳማዊነት ሳለች፣ የአማርኛ ቅዳሴ ሲተረጉም በእርጅና ሳለች ይላል። ጥበብ አታረጅም፣ በቀዳማዊነት ነው የሚባለው። ርዕስ የሚለው ለጥበብ ሲሰጥ ቀዳማዊነት ነው። ጥበብ በቀዳማዊነት ሳለች ሁሉን ታድሳለች። ባቲ ኃያላን ይጽሕፉ ጽድቀ፣ በእሷ ኃያላን ጽድቅን ይጽፋሉ፣ ነገሥታት በእሷ ይገዛሉ። ጥበብ በዚህ ዓለም ተመላለሰች። ኢያእመራ መዋቲ ለፍኖታ፣ ሟች ሰው የጥበብ ጎዳናዋን አላወቀም። ተረሳትን ሁሉ በሁሉ ዘንድ ተዘነጋች። ተመልከቱ፣ ያቺ ጥበብ ማናት? ከቀይ ዕንቁ የምትበልጥ፣ ኃያላን ጽሕፈትን የሚጽፉባት፣ ነገሥታት የሚያስተዳድሩባት፣ ያረጁትን የምታድስ፣ ሙታንን የምትፈውስ፣ የታመሙትን የምትፈውስ፣ ሙታንን የምታነሳ፣ ጎዳናዋ የማይታወቅ፣ የሚሞቱ ሰዎች የማያውቋት፣ ዘላለም የምትኖር ያቺ ጥበብ ማናት ብንለው ዲዮስቆሮስ ጥበብ እስከ መድኃኒነ ውእቱ፣ ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የዳዊትን እርጅና ያደሰችለት ጥበብ ማናት ሲባል ጥበብ ኢየሱስ ክርስቶስ ነው። እግዚአብሔር ቸር ነውና ከቅዱስ ዳዊት ተወልዶ የዳዊትን እርጅና አደሰለት፣ ለዳዊት ትንሣኤን ሰጠው። ስለዚህ ምን አለ ቅዱስ ዳዊት ሲሞት እያለ ነበር የሞተው። ዘልፈ ርእዮ ለእግዚአብሔር ዕድሜየ ውእቱ በኩሉ ጊዜ ከመ ኢይትሀወክ። ተመልከቱ፣ እስመ በየማንየ ውእቱ። ተመልከቱ፣ ኢትሁቦ ለጻድቅከ ይርአይ ሙስና። እግዚአብሔርን ሁልጊዜ አየዋለሁ እንዳልታወክም እግዚአብሔር ዘወትር በቀኜ ነው። አቤቱ ለባሪያ መፍረስ መበስበስን አትሰጠውም፣ ባሪያ ሙቶ እንዲቀር አታደርገውም እያለ መዝሙር 16 ላይ ዘምሮ ነበረ። ስለዚህ ቅዱስ ዳዊት እርጅናውን ያደሰለት ጥበብ መድኃኔዓለም ኢየሱስ ክርስቶስ ነው። የዳዊት አምላክ ዳዊትን ለማደስ የዳዊት ልጅ ሆኖ መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ ያለው አረጋዊ መንፈሳዊ ይሄ ነው። አንተን በአምሳሉ ሊወልድህ እሱ የአንተ አምሳል ሆኖ ተወለደ ተብሎ የተነገረው። ስለዚህ የዳዊት አምላክ እርጅናውን አደሰለት። ስለዚህ ቅዱስ ዳዊት ተመልከቱ፣ ወይሁቦ እግዚአብሔር መንበረ ዳዊት አቡሁ፣ እግዚአብሔር የአባቱን የዳዊትን መንግስት ይሰጠዋል ተብሏል። የዳዊት መንግስት ዛሬ አለች እንዴ? የለችም። የዳዊት መንግስት ማናት? የዳዊት መንግስት የምትባለው የክርስቶስ መንግስት ናት። ዛሬም ቢሆን ማለት ነው። የዳዊት መንግስት ለዘላለም አትኖርም። ዛሬም ቢሆን እስራኤልም ራሷ በዳዊት መንግስት አትተዳደርም። ምክንያቱም የዳዊት መቃብር የለም፣ የዳዊት ቅባት የለም። ዛሬ በምርጫ እንደኛና እንደናንተ በካርድ ነው የሚመርጡት እንጂ በቅባት የለም። ሊቀ ካህናት ሲጀመር ክርስቶስ ከቤተ መቅደስ ሲወጣ የኦሪትን ክህነት፣ የኦሪትን ትንቢት፣ የኦሪትን መንግስት ወስዶባቸዋል። መቅደሱም ፈርሷል። ታቦተ ጽዮንም ኢትዮጵያ መጥታለች። ክህነታቸውም ቀርቷል። ሊቀ ካህናትም የለም፣ መንግስትም የላቸውም። ስለዚህ እግዚአብሔር ለዳዊት መንግስትህን ለዘላለም አጸናልሃለሁ ያለው ምንድን ነው ስትሉ የዳዊት መንግስት የተባለች የክርስቶስ መንግስት ናት። የክርስቶስ መንግስት የተባለች ቤተ ክርስቲያን ናት። የክርስቶስ መንግስት የተባለች። ስለዚህ ቅዱስ ዳዊት የእግዚአብሔርን ሐሳብ አገልግሎ አረፈ ማለት የእግዚአብሔር ሐሳቡ ቤተ ክርስቲያን ናት። የእግዚአብሔር ሐሳቡ መንግስተ ሰማያት ናት። ቅዱስ ዳዊት እትአመን ከመ እርአይ ሠናይቶ ለእግዚአብሔር በብሔረ ሕያዋን እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግስተ ሰማያት የእግዚአብሔርን ቸርነቱን እንደማይ አምናለሁ እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግስተ ሰማያት እግዚአብሔርን ቸርነቱን እንደማይ አምናለሁ። በሕያዋን ሀገር እሞሙ ለኵሎሙ ሕያዋን በምትባል በድንግል ማርያም ማኅፀን የእግዚአብሔር ቸርነት ተገልጾ አየዋለሁ። የሕያዋን ሀገር በምትሆን በቤተ ክርስቲያን የእግዚአብሔር ቸርነቱን ተገልጾ አየዋለሁ እያለ ነበር። ስለዚህ የዳዊት ተስፋው ቤተ ክርስቲያን ነው። የዳዊት ተስፋው ድንግል ማርያም ናት። የዳዊት መንግስቱ ቤተ ክርስቲያን ናት። የዳዊት መንግስት የክርስቶስ መንግስት ናት።
የክርስቶስ መንግስት በመቼ ቀጠለች? በሰሎሞን። ሰሎሞንም 40 ዓመት ገዛ፣ ሞተ። ከዚያ በኋላ በልጆቹ በሮብዓምና በኢዮርብዓም ኢየሩሳሌም ከሁለት ተከፍላለች። ከዚህ በኋላ ወደ ፋርስ ወደ ባቢሎንም ሂደዋል። ታዲያ የዳዊት መንግስት መቼ ጸናች ሲባል ሰሎሞን። ሰሎሞንማ ሲሞት ቀረ አይደለ? የሰሎሞን ዘላለም አይገዛም። ሰሎሞን ማለት ሰላም ማለት ነው። የሰላም አለቃ ደግሞ ክርስቶስ ነው። ስለዚህ የዳዊት መንግስት በማን ቀጠለች ሲባል በክርስቶስ። ክርስቶስ የዳዊትን መንግስት ነው የተረከበ አይደለም። በዳዊት ቃል የተነገረችውን መንግስት ማለት ነው። በዳዊት ቃል የተነገረችውን የክርስቶስ መንግስት ምን የምትል ናት? መንበርከ እግዚኦ ለዓለመ ዓለም፣ አቤቱ መንበርህ የዘላለም መንበር ናት። መዝሙር 44 ላይ መንበርህ የዘላለም መንበር ናት ያለውን ቅዱስ ዳዊት እንዲህ ብሎ የመሰከረው የእግዚአብሔር መንግስት ከድንግል ማርያም ለተነሳው ስጋ ገንዘቡ ይሆናል ማለት ነው። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ ለክርስቶስ የአባቱን የዳዊትን ዙፋን ይሰጠዋል ተብሎ የተነገረው አብ ዙፋን ሰጭ ወልድ ዙፋን ተቀባይ ሆኖ ሳይሆን ዳዊት የዘላለም መንግስት አለው ለእግዚአብሔር ብሎ የተናገረለት ዘላለማዊ መንግስት ክርስቶስ ለነሳው ስጋ ገንዘቡ ይሆናል ማለት ነው። ተዋሕዶ ማለት ይሄ ነው። እግዚአብሔር የዳዊትን መንግስት ለክርስቶስ ይሰጠዋል ማለት ክርስቶስ ማለት የቃልና የስጋ ተዋሕዶ ነው። ስለዚህ ቃል ስጋን ሲዋሃድ ዳዊት ለእግዚአብሔር ሲናገር መንበርህ ለዘላለም ትኖራለች ብሎ የተናገራት ያቺ የእግዚአብሔር ዘላለማዊ መንግስት ክርስቶስ ለተዋሃደው ስጋ ገንዘቡ ይሆናል ማለት ነው። ክርስቶስ በዳዊት መንግስት ነገሰ ማለት ዳዊት በተናገረለት ዘላለማዊ መንግስት ክርስቶስ ተገለጠ ማለት ነው እንጂ ክርስቶስ ከዳዊት መንግስት ይወርሳል ማለት አይደለም ማለት ነው። የዳዊት መንግስት የክርስቶስ መንግስት ናት። የክርስቶስ መንግስቱ ምንድን ናት? ቤተክርስቲያን። ዘወትር መንግስት ትምጣ እንላለን። መንግስት ትምጣ፣ መንግስት ትምጣ በሉ። መንግስት ትምጣ ተባለ። የማን መንግስት? የክርስቶስ መንግስት። የክርስቶስ መንግስት ማን ነው? ቤተክርስቲያን። ቤተክርስቲያን ምንድን ናት? መንግስተ ሰማያት ናት። ይሄው ምን አለ? ቤተክርስቲያን መንግስተ ሰማያታችን እንደሆነች ሲነግረን ምንድን ነው ያለን? እንዲህ አለ። መንግስተ እግዚአብሔርሰ ኢይብልዋ ነያ ቀያት ነያ ካህን ወነያ ዜር። መንግስተ እግዚአብሔር በዚያ ማዶ ሆና እግር ኖሯት ተሽከርክራ ክንፍ ኖሯት በራ ወደኛ የምትመጣ አይደለችም። መንግስተ እግዚአብሔር ሰና ማእከሌክሙ፣ የእግዚአብሔር መንግስት እነሆ በመካከላችሁ ናት። የእግዚአብሔር መንግስት ማን ናት? ቤተክርስቲያን ናት። እንዲህ አለ እኮ ለጲላጦስ እንዲህ ብሎታል። አንተ የአይሁድ ንጉሥ ነህ አለው። ለእኔ ከተቤ አለው። መንግስት የሰ ኢኮነት እምዝንቱ ዓለም፣ የእኔ መንግስት ምድራዊት አይደለችም አለ። ዮሐንስ 18 ላይ የእኔ መንግስት ከዚህ ዓለም አይደለችም አለ። የክርስቶስ መንግስት ቤተክርስቲያን ናት። የክርስቶስ መንግስት ደግሞ ቤተክርስቲያን ስለሆነች ቤተክርስቲያን ምድራዊ አይደለችም። አሁን ደግሜ ደጋግሜ እነግራችኋለሁ። አሁን በየቦታው ይህን መልእክት አስተላልፌ ለመጨረስ ነው። በየቦታው በዚህ ዓለም ከዚህ ዓመት በኋላ እንዲህ ያለ ንጉሥ ይነግሳል፣ ለኢትዮጵያ ቀን ይወጣል፣ ኢትዮጵያ ብርሃን ትሆናለች ቢሏችሁ እውነት አይምሰላችሁ። የእግዚአብሔር መንግስት ቤተ ክርስቲያን ናት። መልሱ ሁላችሁ። የእግዚአብሔር መንግስት ማን ናት? ቤተ ክርስቲያን ናት። አሁን የእግዚአብሔር መንግስት አለች የለችም? እንጂ ዓለም የምትሾማቸው ነገስታት ሊለዋወጡ ይችላሉ። የእግዚአብሔር መንግስት አለች የለችም? አለች። የእግዚአብሔር መንግስት አለች። የእግዚአብሔር መንግስት አትሻርም። ነገም ተስፋ የምናደርጋት ይችን መንግስት ነው። ይችን ሰማያዊት መንግስት ነው። ይችን ሰማያዊት መንግስት ቅን መሪ ልትሰጠን ትችላለች። ከከፋን ደግሞ ጠማማም ሊነሳ ይችላል። እኛ ተስፋችን ሰማያዊ መንግስት ነው። ምድራዊ መንግስትን ተስፋ አድርጋችሁ በየመንደሩ በጽዋ ማህበር ስም የምትሰበሰቡ ቁርባን አያስፈልግም፣ ቅዳሴ አያስፈልግም፣ ከካህን መሳለም አይገባም እያላችሁ በየመንደሩ የምትሰበሰቡ ሰዎች እውነት እላችኋለሁ የዘራችሁትን ታጭዳላችሁ። ነገ ታዩታላችሁ። እኛ ተስፋ የምናደርገው የሰማይ መንግስት ነው። ሰማያዊ መንግስታችን ክርስቶስ ነው። ክርስቶስም ለዘላለም ተስፋችን ነው። እንኳንስ እኛ ዳዊት እንኳን መንግስቱን ተስፋ አላደረገውም። ተስፋ አድርጎት የሞተው የክርስቶስን መንግስት ነው። በእውነቱ ማለት ነው። እግዚአብሔር መጥቶ ነፃ እንደሚያወጣው አምኖ ሞተ እንጂ የገዛ ዙፋኑን ተስፋ አላደረገውም። ልብ ብላችሁ ስሙ። ምድራዊ ስልጣንን ተስፋ ማድረግ ቢገባ ኑሮ እንደ ዳዊት ያለ ንጉሥ አለ? የገዛ ዙፋኑን ንቆ አመንዝቶ ነስንሶ ትቢያ ልሶ ሲያለቅስ ነበር የሚያድር። በምድራዊ መንግስት መመካት አይገባም። ነገ ገሌ የሚባል ነገር 3 ዓመት ቀረው፣ 4 ዓመት ቀረው፣ ውሸት። የክርስቶስ ወንጌል አምነን እንመሰክራለን። ወንጌል የምትለው ይሄንን ነው። ስለዚህ ዳዊትን ተስፋ ያደረገው እግዚአብሔር መንግስት ነው። ሌሎችም ነገስታት ተስፋ ያደረጉት የእግዚአብሔር መንግስት ነው። እግዚአብሔር ይመጣል መንግስቱንም ያወርሰናል እንጂ በምድር ንጉሥ ተስፋ አድርጋችሁ የምትኖሩ ከሆነ ነገ ትታቱ። አንድ ነገር ልንገራችሁ። ክርስቶስ እንዲሰቀል ያደረገው ምን ይመስላችኋል? አንድ ጠብ እኮ የተነሳው ምንድን ነው ያስነሳው? መድኃኔዓለም የተቸነከረበት ምክንያት ምንድን ነው ታውቃላችሁ? ለምን ምድራዊ መንግስት መስርተህ ከሮም ቅኝ ግዛት አታወጣንም እኮ ነው አይሁድ እኮ የተጣሉት ከክርስቶስ ጋር። እንዴት በቤተ መንግስት ተወልደህ እንደ ዳዊት 40 ዓመት እንደ ሰሎሞን 40 ዓመት ገዝተህ፣ ምክንያቱም ክርስቶስ በተወለደበት በልደት ጊዜ አይሁድ በሮም አገዛዝ ስር ነበሩ። ከዚህ ታወጣናለህ አልን እንጂ ዘውሃ ስጋ ለብሰህ ትመጣለህ፣ ሰራዊት ሳታስከትል ትመጣለህ ብለው ፈሩ አሉት። እሱ ደግሞ ምን አላቸው? አይ የኔ መንግስት በሰማይ ነው። ምድራዊ መንግስት የምትፈልጉ ከሆነ ከኔ ጋር አትገናኙም አላቸው። የሰማዩን ተስፋ ካደረጋችሁ የምድሩን እጨምርላችኋለሁ። በዋናነት ግን የምድሩን ስለመከተል የሰማዩን የምትተው ከሆነ ትጠፋላችሁ አላቸው። አያችሁ ልብ በሉ። አይሁድ የምድር መንግስት ፍለጋ የሰማይ መንግስታቸውን ተውት። ስለዚህ ምን አሉት? ተመልከቱ፣ ይህን ሰውዬ ካልገደልከው አለ ለጲላጦስ ክርስቶስን ማለት ነው። ይህን ሰውዬ የማሰቅለው ከሆነ አንተ የቄሳር ወዳጅ አይደለህም አሉት። ንጉሳችሁ ልስቀለው እንዲ አላቸው። ንጉሳችሁ ያለው ክርስቶስ ነው። አልብነ ንጉሥ ዘእንበለ ቄሳር አይቀርም ነው። ከቄሳር በቀር ንጉስ የለንም አሉ። የሰማይ ንጉሳቸውን ስለ ምድር ንጉስ ብለው ተውት። አሁን እየተደረገ ያለ ይሄ በየመንደሩ እየተሰበሰቡ ደግሜ ይናገራል። እዚህ ውስጥ ኢትዮጵያ የዓለም ብርሃን የሚባል ማህበር መስርተው የሚንቀሳቀሱ ሰዎች አሉ። እኔ ከዚህ ነገር እንድትጠበቁ ማስጠንቀቅ እፈልጋለሁ። በየመንደሩ ዳቦ ባንዲራ አልብሰው ቀይ፣ ቢጫ፣ አረንጓዴ ልብስ ሰውን ሁሉ እያለበሱ በየመንደሩ ዳቦ ጨርቅ እየሸፈኑ ቤተ ክርስቲያን አትቁረቡ፣ አትሂዱ፣ መስቀል አትሳለሙ፣ ክህነቱ ፈርሷል፣ ጵጵስና የለም፣ ሲኖዶስ የለም፣ ቤተ ክርስቲያን አትሂዱ፣ ይሄ እንደ ቁርባን ይቆጠራል እያሉ ዳቦ እየቆረጡ የሚያበሉ ከቤተ ክርስቲያን የሚለዩ ኢትዮጵያ ቀን ሊወጣላት ነው፣ ንጉሥ ሊነግስልን ነው፣ ኢትዮጵያ የዓለም ብርሃን ልትሆን ነው እያሉ የሚያጭበረብሩ ሰዎች አሉ። እኛ በእነሱ አንፈርድም። ቤተ ክርስቲያንን ስላልተረዱ ነው የሚፈርዱበት ልቡና እግዚአብሔር ይስጣቸው። እናንተ ግን ራሳችሁን ከተኩላ ጠብቁ። አሁንም ተስፋ የምናደርጋት የእግዚአብሔርን መንግስት እንጂ ምድራዊ መንግስት አይደለም። የሰማዩን በምድር ምክንያት ከተዋችሁ ሞታችኋል ማለት። የሰማዩን ይዘን የምድር ይጨመርልናል እንጂ ከሰማይ ቤተ መንግስት ከቤተ ክርስቲያን ቅሩ ተብሎ የምድር ንጉሥ ይመጣልን ተብሎ መንደር ለመንደር መሰብሰብ በየትኛው እውነትም አይሁድ ክርስቶስን የሰቀሉት ምድራዊ ንጉሥ አልሆንክልንም ብለው እንደሆነ ከቤተ ክርስቲያን ቀርታችሁ ምድራዊ ንጉሥ ተስፋ የምታደርጉ ከሆነ እናንተ ክርስቶስን ከሰቀሉት ሰዎች ምንም አትተናነሱ ማለት ነው። ስለዚህ እኛ ግን ተስፋ የምናደርገው የሰማይ መንግስታችን ነው። በሰማይ አንድ ነገር ልናገርና ልጨርስ። ወለእመ ተነሥተ ማኅደርነ ዘበምድር ብነ ሕንፃ ዘይገብሮ እንዘ ሰብእ ውስተ ሰማያት። በምድር ያለው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለንና አንታወክም ብሏል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር፣ ቅዱስ አትናቴዎስን በቅዳሴ ሲናገር እኛ ይላል ነፋስ የሚወዘውዘው፣ ውሃ የሚጠርገው፣ ጎርፍ የሚወስደው፣ ዝናብ የሚያፈርሰው በአሸዋና በጭቃ የተሰራ ቤት የለንም። እንዲህ ያለ ቤትም ተስፋ አናደርግም። እኛ ተስፋ የምናደርገው የብርሃን ቤት ነው። ለእኛ ንጉሳችን ክርስቶስ ነው። ትንሣኤያችንም ክርስቶስ ነው። ተስፋችንም ክርስቶስ ነው። የጸሎት መሰላላችን ደግሞ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ነው። ረዳቶቻችን ቅዱሳን አባቶቻችን ናቸው። ከዚህ ህብረት እንዳትለዩ፣ እልከኛ ልብም እንዳይኖራችሁ፣ ስሜታችሁን ተከትላችሁም እንዳትጠፉ አምላከ ቅዱሳን ይርዳችሁ ይርዳን። ወስብሐት ለእግዚአብሔር። ዳዊትም የእግዚአብሔርን ሐሳብ አገልግሎ አረፈ። የእግዚአብሔርን ሀሳብ አገልግለን ለመሞት ያብቃን።